ሚክሎል የመቻል ሚዛን ከስዩም ገብረ ሕይወት።
ክፍል 60። ተድላ ከምንጊዜውም በላይ ተቁነጥንጧል። የጉግሳ ምላስ ለነ ኮሎኔል አድነው ባልቻ ጆሮ የምትጣፍጥ የነገር ወለላ ካሁን አሁን ጣል አደረገችልኝ እያለ ቋምጧል። የምረቋን ቃና በደንብ አጣጣማት። እጁን ልኮ ሊጨምቃት ቃጣው። መልሶ ሊጎለጉላት ወዲያው አንድ ነገር አሰበ። ግን እኮ አንድም ሰው ይበቃል አልክ እንጂ የመንግስቱ ኃይለማርያም አይነቱ መሪ በቀላሉ የሚበገር አይመስለኝም። ምንም ዲክታተር ቢሆን መሪ ለመሆን የበቃው እንደሱ እሳት የላሱ ብዙ ፖለቲከኞችን አሸንፎ ነው። ዲክታተርም የመሪነት ተሰጥቶ ከኛ ከኛ በጣም የሚበልጥ ይመስለኛል አለ የጉግሳን ዓይን ትኩር ብሎ እየተመለከተ። ጉግሳ በቀጥታ መጣለት። በእርግጥ አምባገነን መሪ ያለ ጥርጥር የመሪነት ተሰጥቶ አለው። ተሰጥቶው ግን ተገላብጧል። ማብላት ያለበትን ስጋ ቆርጦ እንዲያበላ ተፈጥሮ ሲያበቃ ጎሮሮዬን ይዘጋልኛል ያለውን አንገት ራሱን ዞር ብሎ እንደሚቆርጥ ካራ ማለት ነው። ወዶ ግን አይደለም፣ ስራ ቢፈታ ነው። ቆርጠህ አብላኝ ብሎ የፈጠረው መስሎት የነበረውን አንገት ጸጥ ብሎ ሲያየው አስተኛኘቱ አስጎምጅቶት ነው። ሲቆርጠው አልፈራገጥ ሲል ደግሞ አንገት የመቁረጡ ስራ ወደ እውነትነት እየተቀየረለት መጣ። እንግዲህ ይሄን እውነት ነው ነገ ልንቀይርበት የምንፈልገው። ደንበኛ አድርጎ የያዘው አንገት መመገብ እንጂ መታረድ ያለበት ሆኖ አለመፈጠሩን ቁርጥ አድርገው ቢያሳዩት ከእንግዲህ የሚታረድለት አንገት እንደሌለ ልብ ይልና ወይ ወደ መጋቢነቱ ይመለሳል ወይ ደግሞ ወደ አፎቱ ይገባል። ብቻ የፈለገውን ያህል ቢያይል ነገ መቼም ለዚህ ሁሉ ጎበዝ የሚያቅት አይመስለኝም አለ በላቸው። ፈንጅ ታውቃለህ አይደል በላቸው አለ ጉግሳ። አዎ ያሁም ጠንቅቄ ነዋ። ማመሰል አንተ ያሳደገኝ እኔ የቆፍጣኖች ዘር እዚህ ትምህርት እያልኩ ስጃጃል ብታገኘኝ ንቀኸኛልና ጃል ደግሞ ቦምብ ይጥፋኝ ቦምብ የወንዶች ልጅ ዕቃ አለና በላቸው ፈገግ ብሎ ተመለከተው። አስተያየቱ ቀብረር ማለት ነበር። አዎ ፈንጅም ዕቃ ይላለሁ። አገልግል የሚያህለው ፈንጅ ተራራ የሚያህለውን ሕንፃ ያመሽከዋል። ድርጊትም እንደዚያ ነው። ወሳኙ እምቅነቱ እንጂ ብዛቱ አይደለም። ነገም ፈንጅ ሁነን ከተቀመጥን እኔና አንተ ብቻ እንበቃለን ማለት ነው። ያቃታቸው ሰዎች እንጂ በድፍኑ ያቃተው ትውልድ ሊኖር እንደማይችል ማሳየት አለብን። ጉግሳ ገና መናገር እንደጀመረ ነበረ የበላቸው ሰውነት ቀለበቱ እንደተነቀለ ቦምብ መንዘር የዳዳው። ፈንጅ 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 ነኝ ለእናት ሀገሬ እያለ ጭብጡን እየነቀነቀ ተነስቶ ውሰጃዎ አለና ጉግሳን ጨበጠው። ብርሃኔ ከት ብሎ እየሳቀ ነበር። በቃ እንግዲህ ለማንኛውም አንድ ፈንጅ ተጠመደ ማለት ነው። ነገ ጉድ ማየታችን ነው። አንዱ እንኳን ከፈነዳ ይበቃል። ሰፊው ሕዝብ እንግዲህ ያው እንደ ደረቅ እንጨት ይቀጣጠላል ማለት ነው አለ ብርሃኔ እጁን አፉ ላይ ጣል እንዳደረገ በላቸውን ፈገግ ብሎ እያየው። የተድላ ልብ በደስታ ቁጭ ብድግ ማለት የጀመረችው ገና የፈንጅ ስም ሲነሳ ነበር። አንድ ጥያቄ ፈጠን ብሎ ወረወረ። ታዲያ ታሪክ ሰሪው ሰፊው ሕዝብ ነው የሚሉት ነገርስ እዚህ ላይ ምን ሊሆን ነው? እሱም ያው ማለት ነው። አምባገነኖች እንደዚያ ባይሉትማ ሰፊው ሕዝብ ደረቅ እንጨት ሆኖ ስለማይጠብቃቸው የእነሱንም ፈንጅነት ውሃ በላው ማለት ነበር ሲል ብርሃኔ ቶሎ መለሰለት። በተነሳው ሐሳብ ዙሪያ ጨዋታው ቀጠለ። በአስቸኳይ መደረግ ያለባቸው ሁለት ነገሮች ተድላን ተጋረጡት። ከየት እንደሚጀምራቸውና አስቦበት ከመጣው ዘዴ ጋር እንዴት እንደሚያቀናጃቸው ትንሽ ሲያውጠነጥን ቆየ። የጉግሳ አንደበት በቀጥታ ያረጋገጠለትን ግኝት ቶሎ ብሎ ለነሻለቃ አስታጥቄ ማሳወቅ አለበት። የፈንጂውን እቅድ ሲሰሙ ጉግሳን ልቀቀው እንደማይሉት በእርግጠኝነት ገመተ። አሁን ግን ስልኩን ደውሎ እስኪመጣ ጉግሳ ሳይንቀሳቀስ እንዲጠብቀው ማድረግ መቻል አለበት። ከዛም በኋላ ቢሆን ጉግሳን በቀላሉ ከናየነው ነጥሎ ሊወስደው እንዲችል አዘጋጅቶት የመጣውን እቅድ እንደ ሁኔታው እያሻሻለ ወደ ድርጊት መቀየር መቻል አለበት። ወዲያውኑ ጀመረው። እኔ እንግዲህ በር ሳይዘጋ ወደ ግቢ መመለስ እንድችል ይህችን ጨርሼ ቶሎ ወደ ቤት መሄድ አለብኝ። በጊዜ ስለተለየኋችሁ ግን ይቅርታ፣ እቤት ትንሽ ችግር ስላለብኝ ነው አለ። ሰዓቱን ተመለከተና ብርጭቆውን ሲሞላው በጣም የቸኮለ ይመስላል። ጨዋታው ረገብ ያለበትን አጋጣሚ ጠብቆና ጮክ ብሎ ስለተናገረው ያለውን ሁሉ ሰምቶለታል። በተለይ እናየነው ያወቁለት መሆኑን እስኪያረጋግጥ ድረስ ለመሄድ መቸኮሉን በተለያየ አገላለጽ ደጋገመው። አስቻለውን በአይኑ ጠቀስ አደረገውና ወደ ጉግሳ ዞር ብሎ የግል የሚመስል ለቀቅ ያለ ጨዋታ ጀመረ። በባለፈው ቀጠሯቸው ላይ ሊገኝ ያልቻለበትን ምክንያት ከማብራራት ጀምሮ ጉግሳ ስለሰነበተበት ሁኔታ እንዲያጫውተው አንዳንድ ጥያቄዎችን በማንሳት የሚነግረውን ወደ ማዳመጡ ተሸጋገረ። በየመሃሉ አይኑን ወደ እናየነው ወርወር ያደርጋል። ካየነው ፊት ላይ ማንበብ የቻለው ስሜት እያስደሰተው ነው። አስቻለው ጥሩ ይዟል ሲል አሰበ። አስቻለው ድንገት ያነሳው ነገር ገና ከጅምሩ በእናየነው ላይ የፈጠረለት ጉጉት ከጠበቀው በላይ ስለሆነበት ይጠረጥሩኛል የሚለው ስጋቱ ለቀቅ አድርጎታል። ሰሞኑን አየሁ ስላለው አንድ night club እየነገራቸው ነበር። በሙታንታ ብቻ ሆነው ራቁታቸውን ስለሚደንሱት ልጃገረዶች ሁኔታ ለመተረክ ሲሞክር አገላለጼ በተለይ አየነውን ሊማርከው ባይችልስ የሚል ጭንቀት አድሮበት ነበር። ግን እውነትህን ነው ወይስ እንዳው በደረቁ ልታሻፍደን ፈልገህ ነው? አለው አየነው ፊቱ በራ እንዳለ እየተቁነጠነጠ። እውነቴን ነው እያልኩ በቀደም ከአሜሪካ መጣ ያልኩ ዘመዴ ወስዶኝ በአይኔ በብረቱ አየኋቸው እያልኩ። ይገርማል እኮ እኛ እዚህ ቁጭ ብለን የማናውቀው ስንት ጉድ አላት መሰለ ይህች አዲስ አበባ የሚሏት ከተማ። እና በቃ በፓንት ብቻ ሆነው ጡታቸውም ጭናቸውም ፍጥጥ ብሎ እየታየ ይደንሳሉ። ይህማ እውነት ከሆነ አላየነው እንደገና እርቃኑን ያለ ጭንና ጡት ለመጨበጥ የቋመጠው ልቡ እጁን እየዘረጋ መሆኑን ፊቱ ላይ የፈሰሰው ወዝ ይናገራል። ያውም ጡት ቢሉ ጡት፣ ጭን ቢሉ ጭን መሰለ። ገንዘቡ ትንሽ ወደድ ማለቱ እንጂ አሁኑኑ አሳይ ነበር። እዚሁ ቅርብ ነው። ለዛውም ደግሞ ዛሬ አይሆን፣ ዛሬ በጊዜ ወደ ግቢያችን ንግባና ባይሆን ሌላ ቀን እንሞክራለን አለና አስቻለው ትንሽ ጨመት ለማለት ሞከረ። እባክህ እባክህ አስቼ፣ ያልቸገረን የሰው ልብ እንዲህ አቁመ መላቀቅማ የለም። በእናትህ አስቼ፣ ባይሆን ቶሎ እንመለሳለን እንጂ ይህንን ጉድ ሳናይማ አናድርም። ደግሞ ተፈርቶ የት ይደረሳል? ይልቅ ነገ የሚሆነው አይታወቅምና ድንገት ብንሞት እንኳን እስቲ ዛሬ ነፍሳችንን እናምነሽንሻት እያለ አየነው ጉትጎታውን ቀጠለ። አሁን የኔ አሟሟት አሟሟት ነው ወይ? ጉች ጉች ያለ ጡት አንድ ቀን ሳላይ አለ ብርሃኔ ቀጠል አደረገና፣ እሱን እንኳን ልክ ነህ፣ የሚሆነው አይታወቅም፣ ግን ችግሩ ገንዘብ ነው እያለ አስቻለውም ማቅማማቱን ቀጠለ። ምን ነው አንተ ደግሞ አበዛው? ከአሜሪካን የመጣው ዘመድ አሁን ጫን ያለ ገንዘብ ሳይሰጥ ቀርቶ ነው? አስቼሙት በጠላ ስለደፈርከን ራሱ ቅድም እያማነ ነበር አለ ብርሃኔ። አስቻለው ዛሬ በኪሱ ይዞት የመጣው ገንዘብ ትንሽ መሆኑንና የነገራቸው night club ዋጋ የማይቀመስ እንደሆነ ትንሽ መላላት በሚታይበት ሁኔታ መግለጽ እንደጀመረ አየነው አቋረጠው። በቃ አንተ የራስህን ብቻ ትሸፍናለህ። ለእኔ ለጉግሳና ለብርሃኔ አንዳንድ ቢራ እንኳን የሚያጠጣ ያህል ካለህ ይበቃል። ባይሆን የሶስታችንን ለእኔ አበድረኝና አሁኑኑ እንሄድ። ለእሱም ቢሆን እስቲ ቆይ፣ አዎ ጠቅላላ ያስኩት ብር ራሱን ጨምሮ ቢበዛ ሁለት፣ በቃ ከሶስት ሰው በላይ መሸፈን አይችልም። ባይሆን ብርሃኔና ጉግሳ ዕጣ ያውጡና አንደኛቸው ይቁም አላስቻለው። ሁለት ጣቶቹን ወደ ኪሱ አስገብቶ ገንዘቡን እየቆጠረ ተድላ ለመሄድ የተጣደፈ፣ የብርጭቆ ፊልተር ግን አላልቅለት ብሎት የተቸገረ፣ አንዳንዴም የጉግሳን ጨዋታ አቋርጦት መነሳት የከበደው እንደመሰለ ቁጭ ቢልም ጆሮውን ግን ከናየነው ላይ አላነሳም። የታሰበው እቅድ ሁሉ ጥሩ እየሄደለት መሆኑን ተገንዝቦና መጨረሻውን ወደሚያይበት ደረጃ ላይ እንደደረሰ እርግጠኛ ሆኖ ወደ ቀጣዩ እንቅስቃሴ ለመሸጋገር ቋምጠዋል። በዚህ መሃል ብርሃኔ ለጉግሳ የወረወረው ጥያቄ በርገግ አደረገው። መጨረሻ ላይ የእቅዱ ባልተጠበቀ አቅጣጫ መሄድ ተድላን የግድ ማስደንገጥ ነበረበት። ድንጋጤዋን ዋጥ አድርጎ የጉግሳን መልስ ለመስማት አቆብቁቦ ጠበቀ። ጉግሳ፣ አንተ ሰሞኑን ገንዘብ ተልኮልኛል አላልኩ ነበር እንዴ? አሁን እባክህ አንድ ጉደኛ ቤት ተገኘ ተብሎ ትንሽ እንጨፍራለን ስንል ደግሞ የገንዘብ ችግር አለ ተባለ። እንዴት ይመስልሃል? አንተም ትንሽ ማዋጣት ትችላለህ አይደል? ነበረ ብርሃኔ ጮክ ብሎ ያለው ወደ ጉግሳ እንደተንጠራራ። እኔ እንኳን ዛሬ የምፈልገው በጊዜ ወደ ግቢ መግባት ነው። የግድ ዛሬ መጋበዝ አለብን ካላችሁና ብዙ የማንቆይ ከሆነ ግን የሁላችንንም ወጪ እኔ ራሴ ብሸፍን ደስ ይለኛል ሲል መለሰ ጉግሳ። ተድላ ሁሉም ነገር ድብልቅልቁ ወጣበት። በሶስት ነገሮች አጣብቂኝ መሃል ድንገት የተቀረቀረችውን ነፍሱን መንጥቆ ለማውጣት የሚችል አቅም ያለው ዘዴ ማማጥ ነበረበት። እንዴት እንደሚጀምረው ተቸገረ። ቸኩላለሁ ያለ ሰው ደግሞ ከዚህ በላይ ከዚህ የሚያስቆይ ጉዳይ የለውም።
አድማጮች፣ የዛሬው ትረካ ከዚህ ላይ አበቃ። ቀጣዩ ክፍል በቀጣይ የሚቀርብ ይሆናል። አብራችሁ ስለነበራችሁ እናመሰግናለን። ተሰናበቱ።